ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው አዲሱን የፌዴራሉን የገጠር መሬት አዋጅ 1324 2016 ይዟቸው የመጣውን አዳዲስ ለውጦች ነው የምንመለከተው። አንድ ባንድ ከመመልከታችን በፊት እስካሁን ቻናሌን subscribe ያላደረጋችሁ subscribe በማድረግ እንዲጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ሳልፍ፣ አዲሱ አዋጅ ይዞት የመጣው የመጀመሪያው ለውጥ ስንመለከት፣ አንደኛ የመንግስት ሰራተኞችን ራሱ ወራሽ ባደረገበት ድንጋጌው የገጠር መሬት በሶስት መንገዶች ሊገኝ እንደሚችሉ አስቀምጧል። እነዚህም አንደኛ ከመንግስት፣ ሁለተኛ ከስጦታ፣ ሶስተኛ በውርስ እንደሚገኝ ሲያስቀምጥልን፣ በውርስ የገጠር መሬት የሚገኝበትን አግባብ ሲያስቀምጥ በአንቀጽ 12 ላይ አውራሹ በፍትሐብሔር ሕጉ የውርስ ድንጋጌዎች መሰረት ለማንኛውም ሰው የማውረስ ይችላል ይላል። ይህ ማለት ደግሞ በፍትሐብሔር ሕጉ 842 እስከ እና 8 እስከ 853 ባሉ ድንጋጌዎች መሰረት አራተኛ የዝምድና ደረጃ ድረስ ማውረስ ይችላል ማለት ነው። በዚህ መንገድ ከተመለከትነው የመንግስት ሰራተኞችም ወራሽ የሚሆኑበትን አግባብ አዲስ ነገር ይዞ መጥቷል ማለት ነው። ሁለተኛው ይዞት የመጣው ለውጥ ምንድነው? የይርጋ ጉዳይን መፍትሄ ሰጥቷል። የይርጋ ጉዳይን መፍትሄ ሰጥቷል። በአንቀጽ 64 ላይ በዙ አዋጅ 1324 2016 ማለት ነው። ሶስት አይነት ይርጋዎችን ሲያስቀምጥ፣ አንደኛ የመንግስትና የወል መሬትን በህገወጥ መንገድ የወረረ ሰው ይርጋ እንደ መከላከያ ማቅረብ አይችልም ብሏል። ስለሆነ ይርጋ የለውም የመንግስትና የወል መሬትን የወረረ ሰው ማለት ነው። ሁለተኛ ደግሞ ይዞታዬ በሌላ ሰው ተወስዶብኛል የሚል ሰው መብቱን መጠቀም ከነበረበት ወይም ካወቀበት ጊዜ ጀምሮ በ15 ዓመት ማለት ነው። የወራሽ ባልሆኑ ሰዎች መካከል የሚነሳ የመሬት ክርክርን 15 ዓመት አድርጎታል። ሶስተኛ ደግሞ ሌሎች ይርጋ ድንጋጌዎች እንደተጠበቁ ናቸው። ወራሾች በሆኑ መካከል የ3 ዓመት ይርጋው እንደተጠበቀ ነው ማለት ነው። እነዚህን አዲስ ነገሮች ይዞ መጥቷል ማለት ነው በሁለተኛ ደረጃ። ሶስተኛ ይዞት የመጣው ለውጥ የወንጀል ተጠያቂነትን በአንቀጽ 64 ላይ ይዞ መጥቷል። በዙ በ1324 2016 ላይ ወደ ስድስት የወንጀል ድርጊቶች ዘርዝሮ አስቀምጧል። እነዚህ ደግሞ በእስራትና በገንዘብ የሚያስቀጡ እንደሆኑ አስቀምጧል። እነዚህ የወንጀል ድንጋጌዎችን ሲያስቀምጥልን አንደኛ ህገወጥ የመሬት ወረራን፣ ሁለተኛ በገጠር መሬት ላይ ጉዳት ማድረስን፣ ሶስተኛ ህገወጥ ግንባታን፣ አራተኛ ከመሬት አጠቃቀም እቅድ ውጭ መጠቀምን፣ አምስተኛ የመሬት ይዞታ ማስረጃ ጋር የተያያዙ ወንጀሎችን፣ ስድስተኛ ደግሞ የመሬትን የሸጠና የገዛን በወንጀል ተጠያቂ የሚያደርግ ድንጋጌዎችን ደግሞ እያንዳንዱ ላይ በጽኑ እስራት የሚያስቀጡ አሉ፣ በእስራት የሚያስቀጡ አሉ፣ በገንዘብ የሚያስቀጡ አሉ። ሁለቱንም በማጣመር የሚያስቀጡትን በዝርዝር አስቀምጦልናል ማለት ነው። እነዚህን በሶስተኛ ደረጃ ይዞት የመጣው ለውጥ ነው። አራተኛ ደግሞ ሴቶችና ድጋፍ የሚሹ ሰዎችን፣ ሴቶችና ህጻናት የማህበራዊ ጉዳይ ተቋማት ወክለው እንዲከራከሩ ስልጣን ሰጥቷል ማለት ነው። ይህን ስልጣን በሰጠበት ድንጋጌው ስር ሲያስቀምጥልን ሴቶችና ድጋፍ የሚሹ ሰዎችን ለመከራከር እነዚህ ተቋማት አንደኛ ለመከራከር የገንዘብ አቅም የሌላቸው ሴቶችን፣ ሁለተኛ ደግሞ ድጋፍ የሚሹ ሴት ሰዎችን፣ ሴቶች፣ ህጻናትና ማህበራዊ ጉዳይ ተቋማት እነሱን ወክለው መከራከር እንደሚችሉ አስቀምጦልናል ማለት ነው። አምስተኛ የምንመለከተው ጠቅለል አድርገን የገጠር መሬትን የመጠቀም አርሶ አደሮችን፣ አርብቶ አደሮችን፣ ከፊል አርብቶ አደሮችን የገጠር መሬት የመጠቀም መብታቸውን አስይዘው በባንክ እንዲበደሩ፣ ማከራየት እንዲችሉ፣ ከባለሀብቶች ጋርም በጋራ ማልማት እንዲችሉ የፈቀደበት ድንጋጌም አለ። በገጠር መሬት ይዞታ ላይ የተፈራን ንብረት በሽያጭ ማስተላለፍ እንደሚቻልና ሌሎች ለውጦችን ይዞ መጥቷል። እያንዳንዱን ጉዳይ አንድ ባንድ በቀጣይ ቪዲዮዎች የምንመለስበት ስለሆነ አንድ ባንድ እንመለከተዋለን እያልኩኝ የዛሬው ፕሮግራሜን በዚሁ ስቋጭላችሁ፣ እስከ ዛሬ ድረስ channel subscribe ያላደረጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።